ያለ creativity እመኑኝ survive አታደርጉ። ብቻችሁን ሆናችሁ creative ልትሆኑ አትችሉም። ለብቻቸው አይሰሩም። ከጀርባቸው ላሉ ሰዎች በከፍተኛ ሁኔታ invest ያደርጋሉ። የሰዎች ambition ወይም ፍላጎት ማቆሚያ እንደሌለው ማወቅ መቻል አለባችሁ። Acetylcholine የተባለው neurotransmitter አይጨምርም። አዲስ ሀሳብ ይዞ መምጣት ገንዘብ እንደማምጣት ነው። እንግዲህ ስለ creativity ወይም አዲስ ነገር የመፍጠር ችሎታና ብቃት ከተነሳ ብዙዎቻችን የምናውቀው ወይም የተነገረን አዲስ ነገር ማሰብና መፍጠር እንዳለብን ነው። እውነቱን ለመናገር ግን አዲስ ነገር ለመፍጠር አዲስ ነገር ማሰብ አይጠበቅብንም። Creativity አንድ ሰው ይዞት የሚወለደው ነገር አይደለም። ብዙ ሰው creativity ን ከ talent ወይም ተሰጥኦ ጋር ያገናኘዋል። ከዚህ በፊት ስለ talent ወይም ተሰጥኦ አይተናል። እኔ talent ወይም ተሰጥኦ የሚባል ነገር እንደሌለ በዛ እንደማምን ምክንያቱንም አስረድቻችኋለሁ። ማንም ሰው የሚሰራው ነገር ላይ dedicated፣ committed እና disciplined ከሆነ የፈለገውን ነገር ማሳካት ይችላል። Creativity ም አንድ ሰው ይዞት የሚወለደው ነገር አይደለም፣ ራሱ ላይ የሚሰራውና የሚማረው ነገር ነው። በዚህ ዓለም በዚህ ጊዜ creativity ወይም አዲስ ሀሳብ ይዞ መምጣት ገንዘብ እንደማምጣት ነው የሚቆጠረው። የትኛውም ኢንዱስትሪ ላይ ብትሆኑ፣ especially የ design እና የ business industry፣ ያለ creativity እመኑኝ survive አታደርጉ። So በዚህ ቪዲዮ እንዴት አድርጋችሁ creative መሆን እንደምትችሉ ከመጀመሪያው እስከ መጨረሻው አብረን እናያለን። ቃላብ ወንደሰን እባላለሁ። ወደ YouTube ትምህርታዊ ነገሮችን እና ጠቃሚ ነገሮችን ለማግኘት የምትመጡ ከሆነ ይህንን channel subscribe በማድረግ የደውል ምልክቱን መጫን አትርሱ። የመጀመሪያው ነገር lone creative genius የሚባል ነገር የለም። ብቻችሁን ሆናችሁ creative ልትሆኑ አትችሉም። እንግዲህ እኔ ከጥቂት ዓመታት በፊት የተረዳሁትንና የተማርኩትን ነገር ነው የምነግራችሁ። ዓለማችን ላይ ትልቅ ደረጃ የደረሱ እንዲሁም እዚህ ሀገራችን ላይ አዲስ ነገር ይዘው መጥተው በአጭር ጊዜ ብዙ ሚሊዮኖችን መስራት የቻሉ ሰዎች አሉ። ስም መጥቀስ አያስፈልግም፣ እኔም እናንተም እናውቃቸዋለን። እነዚህ ሰዎች በደንብ observe ካደረጋችኋቸው ለብቻቸው ሆኖ ያሳኩት ነገር የለም። ለብቻቸው አይሰሩም። ከጀርባቸው ሆኖ operate የሚያደርጉ ብዙ assistant አሏቸው። ከጀርባቸው ላሉ ሰዎች በከፍተኛ ሁኔታ invest ያደርጋሉ። ስለዚህ ለብቻችሁ ብትሰሩ በፍጥነት ትልቅ ደረጃ ላይ ልትደርሱ ትችላላችሁ። ግን እዛ ደረጃ ላይ ለብዙ ዓመታት consistently መቆየት አትችሉም። ስለዚህ creative መሆን የምትፈልጉ ከሆነ ግዴታ የራሳችሁን team መገንባት መጀመር አለባችሁ፣ የትኛውም ያህል ወጪ ቢያስወጣ። So አሁን ቀጣይ የምነግራችሁን ነገር በደንብ አዳምጡ። እናንተ team ውስጥ ማካተት የሚገባችሁና ምን ማድረግ እንዳለባችሁ ነው። አንደኛ፣ ከእናንተ በላይ እውቀት ካላቸውና experience ካላቸው ሰዎች ጋር መስራት። እነሱ ናቸው እናንተን guide የሚያደርጓችሁ። የእናንተ ስራ የሚሆነው የተዘበራረቀውን ነገር join ማድረግ ነው። ሁለተኛ፣ ከእናንተ field ወይም ኢንዱስትሪ ውጭ የሆኑ ሰዎችን ማካተት አለባችሁ። ይሄ ለምን መሰላችሁ የሚሆነው? አንድ ሰው በዛ field ወይም ኢንዱስትሪ ውስጥ ለብዙ ዓመታት ሲቆይ ያ ሀሳብ የማይሳካበት ምክንያት subconscious mind ኡ ስለሚያውቀው ሁልጊዜ limited ይሆናል። ግን አዲስ ሰው መጥቶ ያንን ነገር ሲያየው በተለየ perspective ነው የሚያየው። ስለዚህ ከእናንተ field ወይም ኢንዱስትሪ ውጭ የሆኑ ሰዎችን ማምጣት ያስፈልጋል። ሶስተኛ፣ እናንተን የማይመለከታችሁ ወይም እናንተን የማያስደስታችሁ conversation ቢሆንም መሳተፍ ነው ከተለያዩ ሰዎች ጋር። ምክንያቱም ሀሳብ ከተለያዩ ነገሮች ነው የሚገኘው። የተለያዩ ነገሮችን observe ከማድረግ ሊሆን ይችላል፣ መንገድ ላይም ሊሆን ይችላል። So ሁልጊዜ እኔ ሁሉን ነገር እቆጣጠረዋለሁ ብላችሁ የምታስቡ ከሆነ ችግር ነው። ለዛ ነው ቢዝነስ ላይ system የሚገነባው፣ chain of command የሚኖረው እንጂ እላይ ያለው ሰውዬ ታች ካለው ሰው ጋር በየቀኑ የሚጨቃጨቅ ከሆነ ስራውን የሚያስጠላው። So team በጣም በጣም አስፈላጊ ነገር ነው። ሁለተኛው፣ ብዙ ጊዜ አዲስ ሀሳቦች የሚፈጠሩት ከዚህ በፊት የተፈጠሩት ሀሳቦችን combine በማድረግ ወይም በማቀናጀት ነው እንጂ አዲስ የተለየ ነገር አይደለም። እስቲ ዝም ብላችሁ የቴሌቪዥንን evolution አስቡት። ከድሮ ጀምሮ የነበረውን ቴሌቪዥን እና አሁን ዓለማችን የደረሰበት የመጨረሻውን ቴክኖሎጂ ቴሌቪዥንን አስቡት። ድሮ የነበሩ ቴሌቪዥኖች ከቦታ ቦታ ማንቀሳቀስ የሚከብዱ በጣም ትላልቅ ነበሩ። አሁን ደግሞ ያሉ ቴሌቪዥኖች በጣም ቀጭን፣ እንደ ወረቀት thickness ያላቸው፣ ከኢንተርኔት ጋር መገናኘት የሚችሉ touch screen የሆኑ ቴሌቪዥኖች አሉ። እዚህ ላይ ማየት ያለባችሁ አሁን ላይ የሚመረቱት ቴሌቪዥኖች የተለየ ሀሳብ መጥተው የሚመረቱ አይደሉም። ድሮም የነበሩት ቴሌቪዥኖች ናቸው፣ አሁንም ያሉት ቴሌቪዥኖች ናቸው። ልዩነቱ combine ያደረጉበት መንገድ ነው። አሁን ላይ የ touch screen እና የኢንተርኔት ቴክኖሎጂ ስላለ ይህንን ከቴሌቪዥን ጋር combine አድርገው አንድ አድርገው አመጡት። ይህንን just እንደ አንድ ምሳሌ ነው ያመጣሁት። እንደዚህ አይነት combination ኦችን ለመፍጠር እናንተ መጀመሪያ idea ዎችን ማከማቸት ወይም መሰብሰብ አለባችሁ። ይህን ደግሞ የምታደርጉት የመጀመሪያው መንገድ በከፍተኛ ሁኔታ consume ማድረግ፣ በጣም ብዙ መጽሐፎችን ማንበብ ሊሆን ይችላል። የተለያዩ ቦታዎች ላይ መሄድ ሊሆን ይችላል። ብዙ experience ኦችን ማግኘት ሊሆን ይችላል። እንዴት ነው አንድ ሰው መጽሐፍ መጻፍ የሚፈልገው አንድም ቀን መጽሐፍ ሳያነብ? አይችልም። ስለዚህ መጀመሪያ ሁሌ የሚመጣው ነገር consume ነው። ሳትሰለቹ consume ማድረግ መቻል አለባችሁ። እንደገና consume ስታደርጉ ከተለያየ perspective ነው መሆን ያለበት። ከተለያየ perspective consume ካደረጋችሁ በኋላ ከዚህ በኋላ የሚመጣው ነገር የተዘበራረቁ dot ኦቹን ማገናኘት ነው። ከዛ አንድ የሆነ ነገር መፍጠር። ዝም ብላችሁ consume ማድረግም ጥቅም አይኖረውም። ምንም አይነት output የማይኖረው ከሆነ ጥቅም የለውም። So output ኡን ለማሳደግ ደግሞ መጻፍ ነው ያለባችሁ። በመጻፍ ውስጥ create ታደርጋላችሁ። ስትጽፉ የምትጽፉት ነገር sense ባይኖረውም ችግር የለውም። Just idea ወይም thought ኦቹ ሲመጡ ዝም ብላችሁ ጻፉት። So እዚህ ላይ ሁልጊዜ ሰዎች ለሚመጣው ነገር adapt እንደሚያደርጉ ማወቅ መቻል አለባችሁ። የሰዎች ambition ወይም ፍላጎት ማቆሚያ እንደሌለው ማወቅ መቻል አለባችሁ። ዛሬ የሆነ ነገር ቢያገኙ ነገ ሌላ ነገር ይፈልጋሉ፣ ከዛ ሌላ ነገር እያለ ማቆሚያ የለውም። ከዛሬ 300 ዓመት በፊት ሰዎች እንዴት እንደሚኖሩ፣ አሁን ላይ እንዴት እንደሚኖሩ እና ከአሁን ተነስታችሁ ወደፊት 300 ዓመት በኋላ ሰዎች እንዴት እንደሚኖሩ አስቡት። አሁን ላይ ለመጡት የ AI ቴክኖሎጂዎች እንዴት ሰዎች በቀላሉ adapt እንዳደረጉ አስቡት። ስለዚህ ሰዎች ለሚመጣው ነገር ሁሉ ራሳቸውን ያመቻቻሉ። ሶስተኛው ትልቁ ለ creativity ጸር overthinking ነው። ከመጠን በላይ አንድን ነገር ማሰብ ችግር ነው። አንዳንድ ሰዎች አሉ አንድን ነገር ለብዙ ጊዜ ስላሰቡትና ፕላን ስላደረጉ የሚሳካላቸው ይመስላቸው፣ ግን ፕላን ስላደረጋችሁት ብቻ አይሳካላችሁ። ያንን ነገር መጀመር ለ creativity ያችሁ አንድ step እንደመሄድ ነው። Perfect time, perfect strategy የሚባል ነገር የለም። ያንን ነገር ጀምሩት። Fail ካረጋችሁ ከስህተታችሁ ተምራችሁ ትቀጥሉታላችሁ። Overthinking ሁልጊዜ ፕላን በማድረግ ነው ጊዜያችሁን እንድትገሉ የሚያደርጋችሁ። Perfectionism ን የምትከተሉ ከሆነ መቼም ቢሆን creative አትሆኑም። ሁልጊዜ የምሰማው አባባል አለ፣ ግን ልክ ያልሆነ፣ "Practice makes you perfect።" Practice ማንንም ሰው perfect አያደርግም። Perfect ም የሆነ ሰው የለም። Perfect ም ልትሆኑ አትችሉም። Practice ከስህተታችሁ እንድትማሩ ነው የሚያደርጋችሁ። ብዙ ጊዜ የመጀመሪያው ሙከራችሁ ልክ የመሆን እድሉ ዝቅተኛ እንደሆነ ማወቅ አለባችሁ። ግን ፕላን እያደረጋችሁ ጊዜያችሁን ከምትገሉ ይሻላል። አራተኛው እንደ ህፃናት ጥያቄ መጠየቅ አለባችሁ። Curiosity ያስፈልጋል። ብዙ ጊዜ ህፃናት አጋጥሟችሁ ከሆነ የሆነ ጥያቄ ይጠይቋችኋል፣ ትመልሱታላችሁ። ከዛ ከዛው መልስ ላይ ሌላ ጥያቄ ይጠይቋችኋል፣ ድጋሜ ትመልሳላችሁ። ከዛው ከመልሱ ላይ ሌላ ጥያቄ ይጠይቋችኋል፣ ድጋሜ ትመልሳላችሁ። እንደዚህ እያለ ይቀጥላል። ማቆሚያ የለውም። Just እነሱ የራሳቸውን desire ለማሟላት ነው የሚጠይቁት። ምናልባት ምንም ጥቅም ላይኖረው ይችላል። ስለዚህ እንደዚህ አይነት የ curiosity መንገድ ራሳችሁ ላይ develop ልታደርጉ ይገባል። አንዳንዴም ራሱ ጥያቄው መልስ ሊሆን ይችላል። ብዙ ሰው የማይጠይቀውን ጥያቄ በተለያየ perspective የምትጠይቁ ከሆነ ብዙ ሰው አግኝቶት የማያውቀውን መልስ ታገኛላችሁ። ሌላው ነገር እናንተን የማያስደስታችሁ ነገሮች ቢሆንም ማድረግ አለባችሁ። ምክንያቱም ቅድም አይተናል፣ ብዙ creative የሆኑ ሀሳቦች የሚመጡት ከዛ field ውጪ በሆኑ ሰዎች እንደሆነ አይተናል። ለምሳሌ እናንተ ሁል ጊዜ የ comedy movie ብቻ ከሆነ ማየት የምትወዱት፣ ሌላ የማታዩ ከሆነ ችግር አለው። ሌላም ነገር መሞከር አለባችሁ። ለምን መሰላችሁ ይህ መሆን ያለበት? ሁል ጊዜ በ comfort zone ኣችሁ ውስጥ ብቻ የምትሆኑ ከሆነ በጭንቅላታችን ውስጥ ያለው acetylcholine የተባለው neurotransmitter አይጨምርም። ይሄ neurotransmitter ነው attention ኣችንን ወይም ትኩረት እንድናደርግ፣ የመማር እንዲሁም memory ያችንን ወይም የማስታወስ ብቃታችንን እንዲጨምር የሚያደርግልን። እነዚህ ሁሉ ከ creativity ጋር በተዘዋዋሪ የተያያዙ ናቸው። ስለዚህ ግዴታ አዲስ ነገር መሞከር አለባችሁ። አንድ አይነት lifestyle መከተል የሌለባችሁ። አምስተኛውና የመጨረሻው lucid dream ማድረግ ነው። Lucid dream ማለት ህልም ውስጥ ሆናችሁ ህልም ውስጥ እንደሆናችሁ የምታውቁበት መንገድ ነው። Lucid dream ለ creativity ትልቅ impact አለው። ስለ lucid dream ማወቅና lucid dream እንዴት መሆን እንዳለበት ማወቅ የምትፈልጉ ከሆነ ይህንን ቪዲዮ ተመልከቱ። እንደገና exercise እና ተፈጥሯዊ ቦታዎች መሄድ ለ creativity በጣም ጠቃሚ ነገር ነው። So በአጠቃላይ creative የሆነ ሰው፣ creative ያልሆነ ሰው የሚባል ነገር የለም። ልዩነቱ ራሳችንን expose የምናደርግበት መንገድ፣ የምንማርበት መንገድ እና ከዚህ በፊት ያገኘነው የ experience ልዩነት ነው። ማንም ሰው እናንተን ሊመስል ይችላል፣ ግን የእናንተን perspective ሊወስድ ወይም replicate ሊያደርግ አይችልም። ስለዚህ ሁል ጊዜ consume አርጉ፣ practice አርጉ፣ fail አርጉ። ከዛ ከስህተታችሁ ተማሩ፣ ድጋሚ ሞክሩ። ሁል ጊዜ ግን አዲስ ነገርን experience አድርጉ። በዚህ ሁሉ ነገር ውስጥ ግን focus በጣም ጠቃሚ ነገር ነው። Focus ወይም ትኩረት እንዴት ማድረግ እንዳለባችሁ የሚያሳይ ቪዲዮ አለ። እሱን ቪዲዮ ማየት እንዳትረሱ። So ይህን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ይህንን channel subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮውንም like እና share ማድረግ አትርሱ። እንዲሁም በጣም ጠቃሚ ነገር ሀሳባችሁን comment ላይ አስቀምጡልኝ። ቀጣይ ሳምንት በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ቻው።